ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። እንዲሁም ደግሞ በየትኛውም ዓለም ያላችሁ አዲሱን የፈረንጆች ዓመት ለተቀበላችሁ ውድ ቤተሰቦቼ አዲሱ ዓመት የሰላም፣ የለውጥ፣ የስኬትና የደስታ ዘመን እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬው ቪዲዮ ለመሆኑ አራቱ በሰዎች የመገፋት ጠንቅ ተጠቂ መሆን አለመሆንህን ማወቂያ መንገዶች የትኞቹ ናቸው? አንድ ሰው አስፈሪም ጥሩም ሰው መሆን ይችል ይሆን ለሚሉ ጥያቄዎች መልስ የሚያገኙበት፣ አስተሳሰባችን ቆም ብለን እንድንፈትሽ ብሎም ለማህበራዊ፣ ሞራላዊ፣ መንፈሳዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ የያዘ ቪዲዮ በመሆኑ እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም። መልካም ቆይታ። ውድ ቤተሰቦች፣ እነሆ ዛሬ ወዳዘጋጀሁላችሁ ምርጥ ስራ እንለፍ። ይኸውም የመገፋት ፍርሃትን ይላል። ሁላችንም ቢሆን በመጠኑም ቢሆን መገፋትን የመፍራት ዘር በውስጣችን መኖሩ የሚካድ አይደለም። በተለይ ደግሞ አንዳንድ የስሜት ቀውስ ውስጥ የሚገኝ ወይም ደግሞ ከዚህ በፊት መገፋትን የቀመሰ ሰው ተገቢውን የመፍትሄ እርምጃ እስከሚወስድ ድረስ እድሜ ልኩን መገፋትን በመፍራት ሊነዳ ይችላል። በዚህ ውጥረት ውስጥ የማለፍን ሁኔታ በሚገባ ያሰበበት አንድ ሰው እንዲህ ሲል ተናግሯል። በሕይወቴ ያለው ዋናው የምርጫ ግራ መጋባት የአንድ ህብረተሰብ አካል ለመሆን ባለኝ ጥልቅ የውስጥ ፍላጎቴ ወይም desire to belong እና በተቃራኒው ያንን ለማድረግ ባለኝ ፍርሃትና ጥርጣሬ ወይም my suspicious of belonging መካከል ነው ይላል ጂም ፕሌየር። ሰው ከማህበራዊ ሂደት ጋር የተሳሰረ ማንነት ስላለው በሌላው ሰው መወደድ፣ ተቀባይነት ማግኘትና የአንድ ህብረተሰብ አባልና አካል የመሆን ጥልቅ ፍላጎት አለው። ሆኖም በዚህ ጤናማና ተፈጥሯዊ ፍላጎት ላይ ጣልቃ የሚገባ አስቸጋሪ ሁኔታ አለ። ሰዎች አብሮነትንና ተቀባይነትን የመፈለጋቸውን ያህል በዚያው መጠን መገፋትንና መገለልን አይፈልጉም። ይህ መገፋትንና መገለልን ያለመፈለጋቸው ተፈጥሯዊ ባህሪ በሚዛናዊነት ካልተያዘ ለበርካታ የስነ ልቦና፣ የስሜትና የማህበራዊ ቀውሶች ይዳርጋቸዋል። ይህ መስመሩን የሳተ ዝንባሌ ቀስ በቀስ እያደገ በመሄድ መገፋትን ወደ መፍራት ዝቅታ ስለሚያወርደን ከብዙ እንቅስቃሴያችን መገታት እንጀምራለን። የመገፋት ፍርሃት በሰዎች የየዕለት ግንኙነት ውስጥ ታላቅ አሉታዊ ተጽዕኖ የሚያመጣ ስሜት ነው። መገፋት፣ መገለልና እምቢ መባልን ስለማንፈልግ ቀድሞውኑ አይኖቻችንን ጨፍነንና እውነታን ክደን ነገሮችን መሸሽ እንጀምራለን። ለምሳሌ አንዳንድ ሰዎች ስራ በመፈለግ ከከረሙ በኋላ የስራ ቃለ መጠይቅ ወይም interview የሚያደርጉበት ቀን ሲመጣ ተቀባይነት ባጣስ በሚል ፍርሃት ወደፊት መቀጠል ስለሚያስቸግራቸው ምክንያት ፈልገው ያስተላልፉታል። በተመሳሳይ ሁኔታ የንግድ ልውውጥ፣ የፍቅር ጥያቄ፣ አዳዲስ ሰዎችን መተዋወቅና የመሳሰሉት ሁኔታዎች ላይ ራሳቸውን ሲያገኙት ገና ለገና ተቀባይነት አጣና እገፋለሁ በማለት የመፍራት ዝንባሌ ያላቸው ሰዎች አሉ። ይህ ፍርሃት ደግሞ የህይወትን ሁለንተናዊ ጣዕም ከማጣጣም የሚገታን ጉዳይ ነው። መገፋትን በመፍራት የሚኖር ሰው በእስራት ውስጥ እንዳለ ሊገነዘብ ይገባዋል። በተቃራኒው ደግሞ መገፋትን ከመፍራት ይልቅ እውነታውን በመጋፈጥ የሚሆነውን ነገር ሁሉ ለትምህርትና ለጥንካሬ የሚጠቀም ሰው ከአንዱ የልህቀት ደረጃ ወደ ሌላኛው በመሸጋገር ይዘልቃል። ምናልባት በሕይወትህ ይህ የመገፋት ፍርሃት ጠንቅ መኖርና አለመኖሩን የማወቅ ጉጉት ካደረብህ ከዚህ በታች የተዘረዘሩትን ነጥቦች ለራስ በራስ ምርመራ መጠቀም ትችላለህ። ለመሆኑ አንድ ሰው የመገፋት ፍርሃት ተጠቂ መሆኑን የሚያመላክቱ አራት ነገሮች መካከል አንደኛው አስመሳይነት። ሰዎች ገና ለገና ተቀባይነት አጣለሁና እገፋለሁ ብለን ስናስብ ከሚታዩብን ባህሪያቶች አንዱና ቀዳማዊ እውነተኛው ማንነታችን የመለዋወጥና ያልሆነውን ሆነን ለመገኘት የመጣር ሁኔታ ነው። እውነተኛ ማንነታችን ብናሳይ ልንገለል እንደምንችል ስለምናስብ ተቀባይነት ይኖረዋል ብለን የምናስበውን ሁኔታና ማንነት ማሳየት እንፈልጋለን። ይህ ደግሞ እጅግ አድካሚ ከመሆኑም ባሻገር ወደ ከሰረ ሕይወት ይመራናል ማለት ነው። ሁለተኛ፣ ሰዎችን ለማስደሰት መጣጣር። ልክ አንድን ህመም ወይም ስቃይ ለማስወገድ የምንችለውን እንደምናደርግ ሁሉ መገፋትን አጥብቀው የሚፈሩ ሰዎች ያንን መገፋትንና መገለልን ለማስወገድ ሲሉ ምንም ነገር ከማድረግ አይመለሱም። ስለዚህም ተቀባይነት አጣለሁ ብለው በሚሰጉት አካባቢ ሲሆኑ በዚያ ያሉትን ሰዎች የሚያስደስታቸው ነገር ሁሉ ብናደርግላቸው ይቀበሉናል ብለው ስለሚያስቡ ይህንና ያንን በማድረግ ይጦዛሉ። ይህ ጡዘት ግን በፍጹም ስኬታማ ሲሆን ታይቶ አይታወቅም። ከምክንያቶቹ አንዱ ብዙውን ጊዜ በመገፋት ፍርሃትና ሰዎችን በማስደሰት ጡዘት ድርብ ጫና ስንታወር ሰዎችን ለማስደሰት የምናደርጋቸው ነገሮች እንዲሁም ሰዎችን ሊያበሳጫቸው ስለሚችል ነው። ያም ሆነ ይህ ሁኔታውን ከራሳችን አንጻር ስንመለከተው ሰዎችን ከማስደሰት ብቻ የተነሳ እንቅስቃሴና ሩጫ መጨረሻው አክሳሪ ነው። ሶስተኛ፣ ልል የሆነ አቀራረብ። መገፋትን የሚፈሩ ሰዎች በፍጹም አቋምን መግለጽ አይወዱም። ይህ አቋምን ያለ መግለጽ ሁኔታ የመጣው የትኛው አቋማቸው ሊያስከፋቸው እንደሚችል ስለማያውቁት ነው። ስለዚህም ልል የሆነና አቋም የለሽ ሁኔታን ይዘው ከቀረቡ በኋላ ሁኔታውን አይተው ተቀባይነትን ያላገኙ ሲመስላቸው የመገፋትን ስሜት ላለማግኘት ሲሉ አቋምና አቀራረብ ይቀይራሉ። ይህ አቋም የለሽ ዝንባሌያቸው ግን ይልቁንም በባሰ ሁኔታ ተቀባይነት እንዲያጡ እንደሚያደርጋቸው አያስቡትም። በተጨማሪም ቀስ በቀስ ፍላጎትን ለመግለጽ መፍራት፣ ቀና ብሎ መናገርን አለመቻል፣ እየተጎዱ እንኳን የግልን ነገር መተውና የመሳሰሉትን ጉዳታቸው ረዥም ርቀት ሊጓዝ የሚችሉ ዝንባሌዎችን ማዳበር ይጀምራሉ። አራተኛ፣ የሰዎችን አጉል ባህሪ መሸከም። መገፋትን አጥብቆ የሚፈራ ሰው በምንም አይነት መልኩ የመገለልና የመጣልን ስሜት ማስተናገድ አይፈልግም። ይህንን ሁኔታ እውን ለማድረግ ደግሞ ከሚሰራቸው ስህተቶች አንዱ የሰዎችን አጉል ባህሪ በመሸከም የሰዎች ቁጥጥር ሰለባ መሆን ነው። ሰዎች መስመራቸውን ሲስቱ፣ ስብዕናውን የሚጋፋ ነገር ሲያደርጉና እንደፈለጉ ሲቆጣጠሩት እያወቀና ያንንም ነገር ማስቆም እንዳለበት በሚገባ እየገባው እንኳን እርምጃ አይወስድም። ምክንያቱም ሰዎቹን ከሞገታቸውና ከተጋፈጣቸው ከህይወታቸው ሊያገሉት ወይም ሊገፉት እንደሚችሉ ስለሚያስብ ነው። እንደዚህ አይነቱ ሰው በመገፋት ስሜት ውስጥ የማለፍን ሁኔታ ከመሸከም የሰዎችን አጉል ባህሪ መሸከም እንደሚቀል የማሰብ ዝንባሌ አለው። ሰዎች መገፋትን ሲፈሩና ሲሸሹ ይህ ሰው ምን ሆኖ ነው እንደዚህ የሚያደርገው? ምን ነው ማሰብ አቃተው እስከሚባል ድረስ የማይሆኑ ውሳኔዎች ውስጥ ሲገባ ይታያል።
ከዶክተር ኢዮብ ማሞ የመገፋት ህመም ከሚል መጽሐፍ የተወሰደ።
እነሆ ወደሚቀጥለው ሀሳብ እንግባ። እናም ወዳጄ አስፈሪ ሰው ሁን። አንድ ሰው ጥሩ ሰውም አስፈሪ ሰው መሆን አይችልም ብለህ የምታስብ ከሆነ ተሳስተሃል። በሚገባ ይቻላል። በጥሩነት ማስፈራራትን የተካኑ ብዙ ሰዎች አሉ። በብዙዎች የሚከበር የሚፈራና የሚደመጥ ሰው መሆን ከፈለግ አንድ ወሳኝ ነገር ብቻ አድርግ። እሱም ዝምታህ እንዲናገር አድርግ። የዓለማችን በጣም አስፈሪና አደገኛ ሰው ጮክ ብሎ የሚያወራና በሰው ፊት ለራሱ የተለየ ቦታ የሚሰጥ ሰው አይደለም። ይልቁንም አስፈሪው ሰው ምኑም የማይታወቅና ከስንት አንዴ የሚናገረው ሰው ነው። አስፈሪ ሰው ብዙ የማይታይ ኃይል አለው። ብዙ አይናገርም። ሲናገር ግን በአንዴ ትልቅ ተጽዕኖ መፍጠር ይችላል። ብዙ ቦታ አይገኝም። በሚገኝበት ስፍራ ግን በብዙዎች ይከበራል። ስለ ራሱ ደጋግሞ አያወራም፣ በተግባር ያሳያል። ሰው እንዲፈራው የሚያደርገው ሰውን ለመጉዳት ወይም በሰው ለመጠቀም ሳይሆን የራሱን ጥቅምና ክብር ለማስጠበቅ ነው። የዋህነትም ሲበዛ እንደ ሬት ይጎመዝዛልና ለራሱ መቆም የማይችል ሰው የሁሉም ሰው መጠቀሚያና መጫወቻ ይሆናልና ራስህን አስፈሪ ሰው አድርግ። አዎ ወዳጄ፣ ራሱን የሚጠብቅ አስፈሪ ሰው ሁን። ራሱን አድኖ ለብዙ ሰዎች መትረፍ የሚችል መጥፎ ሰው ሁን። ጅብ ካለፈ እንደሚጮኸው ውሻ እንዳትሆን ተጠንቀቅ። ከብዙ አቅጣጫ ከተጎዳህና ከተበደልክ በኋላ ዳግም ለመነሳት አትፍጨርጨር። አስቀድመህ የማይናጥ ጽኑ ማንነትን ገንባ። ለራስህ ተገን ሁን። ምንም አይነት ነገር ያለ ፍቃድህ በሕይወትህ ውስጥ የሚከናወን ነገር እንዲኖር አትፍቀድ። አንዳንዴ እኮ ባዶ ክብር ያዋርዳል፣ ቀን ቆጥሮ ዋጋ ያስከፍላል፣ ሳታስበው አንገት ያስደፋል። ፍርሃት የታከለበት ክብር ግን ድንበርህን ሁሉ ያስጠብቃል፣ ዙሪያህን ሁሉ ያጸዳዋል። ኃይልህን አሰባስብ፣ አቅምህን አጠናክር፣ ደረጃህን ጨምር፣ የሚያኮራህን ስብዕናና ማንነት ገንባ። እስኪ በፍርሃት የምታከብረውን አንድ ሰው አስብ። ምናልባትም ያንን ሰው ትወደው ይሆናል፣ ትልቅ ቦታ ትሰጠው ይሆናል። በዛ ልክም ትፈራው ይሆናል፣ ታከብረው ይሆናል። የምትፈራውና የምታከብረው ሊጎዳህ ስለሚችል ወይም ልታሸንፈው ስለማትችል አይደለም። የምትፈራው ከአንተ የላቀ ደረጃ ስላለው ነው። በፍርሃት የምታከብረው ከየት ተነስቶ የት እንደደረሰ በሚገባ ስለምታውቀው ነው። አንተን ለማስፈራራት ምንም አይነት የተለየ ነገር ስለማያደርግ ነው። አዎ ጀግናዬ፣ ጥሩ ሰው ሁን። በዛው ልክም ለሚንቁህና ለሚሳለቁብህ ሰዎች አስፈሪ መሆንህን እንዳትረሳ። ለሚወድህ ፍቅርን፣ ለሚያከብርህ ክብርን፣ ጊዜ ለሚሰጥህ ጊዜና ትኩረትን፣ ለሚያስደስትህም ሳቅና ደስታን ትሰጣለህ። ለሚንቅህ ግን ክብርህን ልትሰጥ አትችልም። ለሚያንቋሽሽህ ግን ቦታ ልትሰጥ አትችልም። ስምህን ለሚያጠፋው ግን ትኩረትን ልትሰጠው አትችልም። ምንም ያህል መልካም ብትሆን መልካምነትህ በራሱ የማይሰራበት ስፍራ መኖሩን አስተውል ወዳጄ። ለሰዎች ጥሩ ነገር አድርግ፣ ሰዎችን ውደድ፣ ሰዎችን አክብር። የራስህን ክብር ግን በየቦታው አትጣል። በፍጹም ራስህን ባይተዋር አታድርግ። ለሰዎች ተፋለም፣ ለራስህ ግን ከዛ በላይ ተፋለም። ሰዎችን ጠብቅ፣ ራስህን ግን ከዛ በላይ ጠብቅ። ስምህ በጥሩነት ይነሳ፣ ምግባርህ በመልካምነት ይታወቅ። ድንበርህ ሲታለፍ ግን ዝም እንደማትል አሳይ። ሰውን አትጥላ። ተጎድቻለሁ ብለህ አቅም የሌለውን ሰው ለመጉዳት አትነሳ። ሰውንም አትበድል። በእውነቱ አዛኝ ልብ ይኑርህ። ነገር ግን አቅምህን ሊገዳደር ለሚመጣው በር ሰባሪ እውነተኛ ማንነትን አሳየው። አስፈሪ ሰው የሚያስፈራው አንዱ በትዕግስቱ ሲሆን ሌላውን በዝምታው ነው። በዙሪያ ካሉ ሰዎች ሁሉ ዝምተኛውና ታጋሹ ሰው ሁን። የአስፈሪነትን ኃይልም ተጎናጸፍ። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮን like፣ share እንዲሁም ደግሞ የደወል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ችግሮች የትዳር፣ የልጆች የስብዕና ግንባታ ስልጠና፣ የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጉ አድራሻዎትን በአስተያየት መስጫ inbox ያደርጉልኝ። ሰላማችሁ ይብዛ። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁ ምስጋና የላቀ ነው። ክብረት ይስጥልኝ።